ልጆት ይህንንም ምግብ አልበላም ይሄኛውንም አልበላም እያለ ያስቸግሮታል። ልጆትን ከዚህ የምግብ ልምድ ወደዚህ የምግብ ልምድ መቀየር ይፈልጋሉ? እነሆ የዛሬው ቪዲዮ ለእርሶ ነው። ሰላም ጤና ይስጥልኝ። ዶክተር ቃል ኪዳን ነኝ፣ የህፃናት ሕክምና ስፔሻሊስት ከብሩኪድስ ልዩ የህፃናትና ታዳጊዎች ልዩ ክሊኒክ። እነሆ ብሩኪድስ የህፃናትና የታዳጊዎች ልዩ ክሊኒክ ስራ ከጀመረ 5 ወራት ተቆጥረዋል። በሰኔ 1 ጀምሮ ደግሞ ሙሉ የ24 ሰዓት አገልግሎት እየሰጠን ስለሆነ እዚሁ መጥተው ይህንን አገልግሎት ማግኘት ይችላሉ። እንግዲህ ምግብ መራጭነት ወይም ደግሞ picky eaters መሆን የተለመደ ነገር ነው። ብዙ ጊዜ በህፃናት ላይ ይህ ነገር ሊታይ ይችላል። በተለይም ከ2 ዓመት እስከ 3 ዓመት እስከ 4 ዓመት አንዳንዴም ያሉ ህጻናት ላይ ሊታይ ይችላል። ነገር ግን ይህ ምግብ መራጭነት ወይም ደግሞ picky eaters መሆን ከህፃናት የምግብ እና የአመጋገብ ችግር ወይም ደግሞ pediatrics eating disorder ሊለይ ይገባል። ይህንንም ልንለይባቸው የምንችላቸው መንገዶች ልጁ ፍጹም ምግብ አልበላም የሚል ከሆነ፣ ስንከታተለው ደግሞ ኪሎ እየጨመረ ካልሆነ፣ ወይም ደግሞ የእድገት መዘግየት የሚያመጣ ከሆነ፣ እንደዚሁም ተጓዳኝ የተለያዩ ምልክቶችን የሚያሳይ ከሆነ በህፃናት ሕክምና ስፔሻሊስት እና በተለያዩ ባለሙያዎች ታይቶ መፍትሄ ሊያገኝ ስለሚገባ ወደ ጤና ተቋም መሄድ ያስፈልጋል። ነገር ግን በዛሬው ዕለት የምንወያይበት ጉዳይ picky eater ምግብ መራጭነት ምንድን ነው የሚለውን ደግሞ መፍትሄዎች ውስጥ ምንድን ናቸው፣ እንዴት አድርገን ልንከላከላቸው እንችላለን የሚለውን ነገር ነው የምንመለከተው። እንግዲህ ህፃናት በተለያዩ የእድሜ ክልል ምግብ መራጮች ሊሆኑ ይችላሉ። በዛሬ ቪዲዮአችን ግን የምንመለከተው የህፃናት ምግብ መራጭነት መከላከያ መንገዶች ምንድን ናቸው፣ እንደዚሁም ደግሞ ልጃችን ምግብ አልበላም እያለ የሚያስቸግረን ከሆነ ልንከተላቸው የሚገቡን 10 መርሆች እንመለከታለን። የመጀመሪያውና አንደኛው ነገር ቋሚ የምግብ ስርዓት ማዘጋጀት ወይም ደግሞ structured meal time ማዘጋጀት። ይህንንም ህጻናት ከመወለዳቸው ጀምሮ በእናት ጡት አማካኝነት እንደሚመከረው ከ2 እስከ 3 ሰዓት ጡትን ማጥባት፣ ጡት የማይጠቡ ልጆች ደግሞ ጡጧቸውን ከ2 እስከ 3 ሰዓት እንዲጠቡ ማድረግ፣ እያደጉ ሲመጡና ምግብ ሲጀምሩ ደግሞ በቀን ቋሚ ሶስት ምግባቸውን ከዛም በተጨማሪ ሁለት ደግሞ መክሰስ እንዲበሉ ማድረግ ማስለመድን ያስፈልጋል። ሁለተኛው ነገር ልጆች በመጠናቸውና እንደ የእድሜ ክልላቸው መስጠት። ያ ማለት አንዳንድ ጊዜ ልጆች እንዲበሉልን ስለምንፈልግ በዛ በርከት አድርገን እንሰጣቸዋለን። ነገር ግን ይህ ልጆች ከምግብ ጋር ያላቸው ቁርኝነት ጥሩ እንዳይሆን እንዲጨነቁ ስለሚያደርግ በተቻለን አቅም በየእድሜ ክልላቸው እንደ መጠናቸው አነስ ያለ መጠን እንዲሰጣቸው ይመከራል። ሶስተኛው ህጻናት ምግብን ከ8 ጊዜ እስከ 15 ጊዜ፣ በተለይ አዳዲስ ምግቦችን ስናለማምዳቸው ከ8 ጊዜ እስከ 10 ጊዜ ማስለመድ ይኖርብናል። አንዳንድ ጊዜ አንዴ፣ አንዳንድ ጊዜ ደግሞ ሁለቴ ሶስቴ እንሰጣቸውና አልበላም ሲሉ ልጆቹ በተለይ አታክልት ለምሳሌ ብሮኮሊ፣ አንዳንድ ጊዜ ጎመን፣ ቆስጣ ልጆቹን አንዴ ሁለቴ እንሰጣቸውና ያው ለየት ያለ ጣዕም ለየት ያለ texture ስለሚኖራቸው እምቢ ይሉናል። በቃ ይህንንማ አይወድም ብለን እንተዋለን። እንደዛ ግን በፍጹም ማድረግ የለብንም። በተቻለን አቅም ደጋግመን ደጋግመን መስጠት አለብን። ከዚህ ጋር ተያይዞ አራተኛ አዳዲስ ምግብን ቀስ በቀስ ማስለመድ። ያ ማለት ለምሳሌ አንድ ልጅ አዲስ ምግብ ዛሬ ልናስጀምረው ፈልገን ቢሆን የምንሰጠው ምግብ ሁሉ አዳዲስ ምግቦች መሆን የለበትም። ለምሳሌ የለመደው መኮረኒ ከሆነ፣ የለመደው እንቁላል ከሆነ ወይም ሌላ ነገር ከሆነ ከሱ ጋራ አዲሱን ምግብ አድርገን ሳህናቸው ላይ ማቅረብ። ያም ሲሆን ያንን ቀስ በቀስ ዛሬ ሩብ ሊበላ ይችላል፣ ነገ ግማሽ ሊበላ ይችላል። ስለዚህ በተቻለን አቅም የምንሰጣቸው የምግብ አይነቶች ቀስ በቀስ አዳዲስ ምግቦችን ማስለመድ ይኖርብናል። አምስተኛው እኛ ራሳችን ጥሩ ምሳሌ መሆን አለብን። ይህ በጣም ወሳኝና በጣም ጠቃሚ የሆነ ነገር ነው። ምክንያቱም አንዳንድ ጊዜ እኛ ወላጆች ራሳችን በቃ ይሄ ምግብማ አልበላም፣ ለምሳሌ ብሮኮሊ፣ ወይ ይሄን ነገር ከልጅነት ያልወደው ወይም ይሄን ነገር አልፈልግም ልንል እንችላለን። ልጆች እንግዲህ በትዕዛዝ ብቻ አይደለም የሚያድጉት፣ ብዙ ጊዜ የምናደርገውን የምናሳያቸውን ነገር እያዩ ነው የሚያድጉት። ስለዚህ እኛ ራሳችን ልጆች ከመረገዛቸው ጀምሮ የምግብ ስርዓታችንን ማስተካከል እንዳለብን ልንገነዘብ ይገባል። የምግብ ምርጫችንን ራሳችን ማስተካከል ይኖርብናል። ያም ስንል እኛ ስንበላ ልጆች በቁርሳችን በምሳችን ሰዓት ልጆች በእኛው ሰዓት እንዲመገቡ ማድረግ፣ ቅድም እንዳልነው ከቋሚ ስርዓታችን ጋራ የእኛንና የእነሱን ሰዓት አንድ ላይ በማድረግ ልጆች የምግብ ስርዓቱን ከኛ ምሳሌ እንዲወስዱ ማድረግ ራሱ በጣም ጠቀሜታ አለው። ስድስተኛ ምግብን እንደ ሽልማት ወይም ደግሞ እንደ ቅጣት መውሰድ በፍጹም ተገቢ የሆነ ነገር አይደለም። ይህንን ማለት ሳብራራው እንግዲህ አንዳንድ ጊዜ ምግብ ህፃናትን ስናበላቸው ይህንን ምግብ ከጨረሽ ቸኮሌት ይሰጥሻል፣ ይሄን ምግብ ካልበላሽ ደግሞ ትናንትና አይስክሬም አይደገመልሽም እያለን ልጆችን እንላቸዋለን። እውነት ነው፣ ካለን ጭንቀት እንደ ወላጅ ልጆች እንዲበሉልን ከመፈለጋችን የተነሳ ነው። ነገር ግን ህፃናት ከምግብ ጋር ያላቸው ቁርኝነት በቃ ትክክል እንዳልሆነ፣ ይህን ሲያደርጉ እንደሚቀጡ ያስባሉ። ስለዚህ እየጠሉት የምግብ ጊዜ በመጣ ጊዜ እየተጨነቁ ይመጣሉ። ስለዚህ በተቻለን አቅም አቅም ይህንን ሽልማትና ደግሞ ቅጣት ማድረጋችንን በተለያዩ ነገሮች መቀየር ይኖርብናል ማለት ነው። ለምሳሌ አንድ በጣም የሚያስቸግረን ሁሌ አልበላም የሚል ልጅ ምግቡን ቆንጆ አድርጎ ቁርሱን ወይ ራቱን ወይ ምሳውን ሊሆን ይችላል ወይ መክሰሱን በሚጨርስበት ጊዜ sticker መለጠፍ፣ ማበረታታት፣ ማጨብጨብ፣ ማመስገን፣ የተለያዩ ነገሮችን መጠቀም በጣም አስፈላጊ ነው። ይህ መልካም ቁርኝነት እንዲኖራቸው ስለሚያደርግ ማለት ነው። ሰባተኛው ልጆች እያደጉ ሲመጡ ኩሽና ውስጥ እንዲገቡ መፍቀድ። ያምን ስንል አስፈላጊውን ጥንቃቄ አድርገን ማለት ነው። የግዴታ ትኩስ ነገር ይንኩ እያልኩኝ ሳይሆን ኩሽና ውስጥ በሚገቡበት ጊዜ አታክልቶችን እንዲያጥቡ መፍቀድ፣ ቲማቲም፣ ድንች እንዲያጥቡ መፍቀድ፣ ስንልጥ ጊዜ ሽንኩርቱን እንዲነኩት ማድረግ፣ የተለያዩ ነገሮችን እንዲነኩ ማድረግ፣ አንዳንድ ጊዜ ሊጥ በምናቦካ ጊዜ ማስነካት፣ ይህ ምን እንደሆነ ጥቅሙን ማስረዳት። ለምሳሌ አቮካዶ በምናጥብበት ጊዜ ይሄ እኮ ለአይምሮ በጣም ጠቃሚ ነው፣ ይሄ ደግሞ ለአካል እድገት ጠቃሚ ነው እያልን እያንዳንዱን አታክልቶች እያነሳን ለልጆቹ ማሳየት። ይህ ከምግብ ጋር የሚኖራቸው ግንኙነትና ለጤንነታቸው እንደገና ለእድገታቸው ረጅም እንደሚሆኑ፣ ጠንካራ እንደሚሆኑ በምናስረዳቸው ጊዜ ልጆች ስለ ምግብ ያላቸው አቋም እየተቀየረ ይመጣል። በዚሁ ጋር ተገናኝቶ አንዳንድ ጊዜ አደግ ያሉ ልጆች፣ በተለይ school age የምንላቸው እድሜ ላይ ለደረሱ ልጆች አንዳንድ ጊዜ ምን እንደሚፈልጉ መጠየቅ፣ ከዚያ ኩሽና ውስጥ በምናደርገው የምግብ አዘገጃጀት ውስጥ ልጆቹን ማሳተፍ በጣም ጠቀሜታ አለው። ስምንተኛውን ሀሳብ ስንመለከት እንግዲህ ልጆች ምግብን እንዲነኩ፣ ከምግብ ጋር experiment እንዲሰሩ መፍቀድ። አዎ፣ አንዳንድ ጊዜ ይሄ ነገር በጣም አድካሚ ሊሆን ይችላል። በተለይ ለመጀመሪያ ጊዜ እናት እንደዚሁም ደግሞ ሁልጊዜ ንጹህ እንድትሆን የምትፈልግ ወላጅ ሊያስጨንቅ ይችላል። ነገር ግን ነገና ለረጅም ጊዜ የሚያመጣውን ውጤት ከመመልከት አንጻር ልጆች ምግብን እንዲነኩ፣ እንዲያጨመላልቁ፣ እንዲጎርሱ እየለመዱ ስለሆነ ይህ ከምግብ ጋር ብቻ ሳይሆን fine motor የምንለውን ልጆች ትናንሽ ጣቶቻቸውን ሲያንቀሳቅሱ የሚከሰተውን የእድገት ክፍል ወይም ደግሞ የእድገት ደረጃ ልናፋጥን ስለምንችል ያንን ሂደት መፍቀድ ይኖርብናል ማለት ነው። ከዚያ በኋላ እናጸዳዋለን። ይህ ቀላል ነገር ነው። ስለዚህ focus ማድረግ ያለብን ልጆቹ ከምግብ ጋር ያላቸው ግንኙነት ጥሩ እንዲሆን ማድረግ ነው። ከዚህም ጋር ተገናኝቶ ያለው ዘጠነኛው ሀሳብ እንግዲህ የተለያየ አይነት የምግብ texture ኦችን እንዲነኩ መፍቀድ። ያም ልክ 6 ወር ከሆነ በኋላ እንግዲህ የመጀመሪያው ምግብ የምናስመግባቸው ምግቦች ምንድን ናቸው? የተፈጩ ምግቦች፣ ቀጠን ያሉ ምግቦች ናቸው። ከዛ በኋላ ግን አደግ እያሉ ሲመጡ፣ በተለይ 6 9 ወር እየገቡ ሲመጡ በተቻለ አቅም ትንሽ ጠጠር ያሉ ምግቦችን እንዲነኩ መፍቀድ፣ አንዳንድ ጊዜ ልፍጥፍጥ ያሉ ምግቦችን፣ አንዳንድ ጊዜ ጠንከር ያሉ፣ አንዳንድ ጊዜ ደግሞ እንደ ብስኩት፣ እንደ cookies ያሉ ነገር texture ኡን እንዲነኩ መፍቀድ በጣም ጠቃሚ ነገር ነው። ይህም ስንል እንግዲህ አንዳንድ ጊዜ በእኛ ባህል ቡላ አለ፣ ገንፎ አለ፣ አንዳንድ ጊዜ ደግሞ ቺፕሱም አለ። ስለዚህ በተቻለን አቅም balance አድርገን ለልጆች ጠቃሚ የምንለውን ነገር ጠቃሚ ያልሆኑትን ነገሮች አስወግደን ግን organic የምንላቸውን ነገሮች ለልጆች መስጠት በጣም ጠቃሚ ነው። ከዚህ ሁሉ ባሻገር የመጨረሻውና ዋናውና ወሳኙ ነገር ታጋሽ መሆን ነው። እንግዲህ እንደ ወላጅ በጣም ትዕግስት የሚፈትን፣ አንዳንድ ጊዜ በጣም አስጨናቂ ጊዜ ሊሆን ይችላል። ቅድም እንዳልኩት የልጆቹን እድገት መመልከት ይኖርብናል። ከዛ በኋላ ግን ቀስ በቀስ ዛሬ እምቢ ሲሉን ከ3 ቀን በኋላ መሞከር፣ እንደገና ደግሞ እያጫወትን እያባበልን ልጆች መልካም የሆነ የምግብ ግንኙነት እንዲኖራቸውና ጤናማ አመጋገብ እንዲኖራቸው በጣም መትጋት ይኖርብናል ማለት ነው። ታዲያ ይህ እስካሁን ያወራናቸው ነገሮች መራጭነት ከተፈጠረ በኋላ ነው። ነገር ግን አስቀድመን እንዴት አድርገን ልንከላከላቸው ይገባናል ስንል ደግሞ አራት ዋና ዋና ነገሮች አሉ። የመጀመሪያው ነገር ጡት ማጥባት። እንግዲህ ቋሚ የሆነ ጡት የማጥባት schedule ን ማለማመድ ልጆች መጀመሪያ ከውልደታቸው ቀጥሎ ቋሚ የሆነ ስርዓት እንዲለምዱ ያደርጋል። ሁለተኛው ጠጠር ያሉ ነገሮችን ቀደም ብሎ ማስለመድ፣ ልክ 6 ወር ካለፈ በኋላ ከ9 ወር አካባቢ ቀለል ያሉ፣ ጠጠር ያሉ፣ ቀጭን ብቻ ሳይሆን ጠጠር ያሉ ነገሮችንም ማስለመድ በጣም ጠቀሜታ አለው። ሶስተኛው የተለያዩ አይነት exposure ኦችን እንዲለምዱ የተለያዩ አይነት የምግብ group ኦችን ማቅረብ፣ ማለትም በአንድ የምግብ ሳህናቸው ላይ የተለያዩ አይነት አምስቱ group ኦች መካከል የተለያዩ አይነትን ማቅረብ። ያም ማለት ደግሞ በተለያዩ ቆንጆ በሆነ መልክ የተለያዩ የ color ውህዶችን መጠቀም፣ ለምሳሌ ካሮት፣ ከዛ ደግሞ ቲማቲም፣ ከዛ በኋላ የተለያዩ የ color ውህዶችን ተቀምጦ ሳህናቸው ላይ ቆንጆ አድርጎ ማቅረብ። አራተኛው ደግሞ የምግብ ሰጪና ምላሽ የሆነ ከልጆች ጋር ምን ትፈልጋለህ፣ መቼ ልስጥህ፣ ምን ያህል ትበላለህ የሚለውን ግንኙነት በመፍጠር ከልጆች ጋራ ጤናማ የሆነ አመጋገብና ጤናማ የሆነ የምግብ ስርዓት እንዲኖራቸው ማድረግ እንችላለን ማለት ነው። በዛሬው ቪዲዮ እንግዲህ በጣም ጠቃሚና መልካም ምክር እንዳገኛችሁ አልጠራጠርም። ዶክተር ቃል ኪዳን ነበርኩኝ። ሀሳብ አስተያየታችሁን ከስር ባለው comment መስጫ ስር አስቀምጡልን። ሰላም።